በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ የእግዚአብሔር ቤተሰቦች ሁላችሁም በድጋሚ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ እንድንማማርበት ያሰብኩት እንድትይዙትም የፈለግኩት ርዕስ በሉቃስ ወንጌል ምዕራፍ 14 ቁጥር 33 ላይ እንደዚህ ይላል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ይላል። ሁሉን ትቶ የማይከተለኝ የኔ ሊሆን አይገባውም ይላል ጌታችን። በዚህ ነው የምንማማረው። ዛሬ እንደምታውቁት ኒቆዲሞስ ነው። ለኒቆዲሞስ ሳጠና ሳየው ባለፈው ዓመትም ስለ ኒቆዲሞስ ተማምረን ነበረ እና ኒቆዲሞስ እንደምታውቁት ፈሪሳዊ ነው እና ወደ ጌታችን መጥቶ ጌታችንን አንተ መምህር፣ እውነተኛ መምህር እንደሆንክ እናውቃለን። አንተ የምታደርገውን ሁሉ ሊያደርግ ማንም አይችልም፣ አንተ ከእግዚአብሔር ከአንተ ጋር ባይሆን ኖሮ ብሎ ሲጠይቀው ቅድም ዲያቆን ዮሴፍም በእንግሊዝኛ እንደተማርነው ጌታችን ኢየሱስ ክርስቶስ ስለ ዳግም መወለድ እንዳስተማረ አይተናል። እና ይሄ ዳግም መወለድ የሚባለው የሚገኘው በእኛ ቤተክርስቲያን በጥምቀት ጊዜ ነው። በ40 ቀን በ80 ቀን እንደገና እንወለዳለን። ምን ማለት ነው? እንደገና እንወለዳለን። የመጀመሪያው ልደት የሚባለው ከእናታችን ከአባታችን በምድራዊ በስጋ የተወለድነው ነው። ሁለተኛው ደግሞ ከማን የተወለድነው ነው? ከእግዚአብሔር የተወለድነው ነው። ስለዚህ በስጋ ከወላጆቻችን ተወልደናል። በመንፈስ ደግሞ ከእግዚአብሔር ተወልደናል። እና ጌታችን ኢየሱስ ክርስቶስ ምንድን ነው የሚለን? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይለናል። እና መንፈስ ካልሆንን በስተቀር መንግስተ ሰማያት ልናየው ልንገባም አንችልም። ስጋ በስጋ መኖር መንግስተ ሰማያትን አያስወርስም። ይሄንን በግልጽ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ በግልጽ ተናግሮታል። ምንድን ነው ያለው? ሮሜ ምዕራፍ 8 እንደዛ ብሏል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ስለ መንፈስ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉቱ እግዚአብሔርን ደስ ሊያሰኙ አይችሉም። በስጋ ያሉቱ እግዚአብሔርን ደስ ሊያሰኙ አይችሉም። ስለዚህ እግዚአብሔርን ደስ ለማሰኘት በምን መሆን አለብን ማለት ነው? በመንፈስ መሆን አለብን። የምናስበው ህይወታችንን የምንመራው በስጋ ሚዛን ሳይሆን በምንድን ነው? በመንፈስ ሚዛን። አሁን ለምሳሌ ምሳሌ ልሰጣችሁ እችላለሁ። በህይወታችን ብዙ ነገሮች እንወስናለን አይደል? በስጋ የሚያስብ ሰው ሁል ጊዜ ስጋ መደምደሚያው የቱ ጋር ነው? ሞት ጋር ይደመድማል። ከዛ አልፎ ማየት አይችልም። ስለዚህ ውሳኔያችን በቃ በዚችው በምታልፈው ዓለም ውስጥ ትሽከረከራለች ማለት ነው። በመንፈስ የሚያስብ ደግሞ የዘላለሙን ያስባል። ህይወቱን ሙሉ የሚያስበው በዘላለሙ መነጽር ነው እንጂ በምን መነጽር አይደለም፣ በምድራዊው በአላፊው በጠፊው መነጽር አይደለም። ስለዚህ በስጋ ያለው ሊቀጥል አይችልም። በመንፈስ ያለው ግን እሱ እግዚአብሔርን ደስ ያሰኘዋል፣ ለዘላለም ይኖራል። እግዚአብሔር ትንሽ ጊዜ ኖረን እንድንጠፋ አይደለም የፈጠረን፣ ለዘላለሙ እንድንኖር ስለፈጠረን ማለት ነው። እና በመንፈስ ካልሆንን ወይም ራሳችን መንፈስ ካልሆንን መንግስተ ሰማያት ልንወርስ አንችልም፣ ልናየው አንችልም። ያን ደግሞ ለማድረግ ምን ማለት አለብን? መጠመቅ አለብን። መጠመቅ አለብን። እዚህ ያለነው በሙሉ ምን ብለናል? ተጠምቀናል። ተጠምቀናል። ስለዚህ ስለ ጥምቀት ተጠመቁ ብዬ ባስተምር ዛሬ ሁሉም የተጠመቀ ስለሆነ ልክ አይመጣም። ግን ቅድም ዲያቆን ዮሴፍም ነግሮናል። ለእኛ ትክክለኛው ትምህርት ምን ይሆናል ማለት ነው? የንስሐ ትምህርት ይሆናል። ምክንያቱም ሁለተኛው ጥምቀት የንስሐ ጥምቀት ስለሆነ አባቶቻችን ምንድን ነው የሚሉት? አሁን የመጀመሪያው ጥምቀት ውሃ አለ አይደለም? በውሃ ነው የምንጠመቀው። በሁለተኛው ጥምቀት ደግሞ በእንባችን ነው የምንጠመቀው። ተመልሰን ወደ እግዚአብሔር ተመልሰን ማለት ነው። ስለዚህ የንስሐ ጥምቀት ልናደርግ ያስፈልገናል። ስለዚህ ዛሬ እንድንማማር ያሰብኩት ስለዚህ ሁለተኛው ጥምቀት ስለ ንስሐ ነው። ደግሞ የጾም ጊዜም ስለሆነ ጾም ደግሞ ብዙ ጊዜ አብሮ ከንስሐ ጋር ስላለ ስለ ንስሐ እንድናወራ ነው ያሰብኩት። ሁላችሁም ስለተጠመቃችሁ። የመጀመሪያው ጥያቄ ንስሐ ምንድን ነው? ንስሐ ምንድን ነው? ንስሐ ምንድን ነው? አንዳንድ ጊዜ እኛ እንግዲህ ንስሐ ማለት ልናስባቸው የምንላቸው ነገሮች አሉ። ይሄን ኃጢአት፣ ይሄን ኃጢአት፣ ይሄን ኃጢአት፣ ይሄን ኃጢአት ሰርቻለሁ፣ ተጸጽቻለሁ፣ ስለዚህ ከዚህ በኋላ አላደርገውም ብሎ ማሰብ ትክክል ነው፣ ንስሐ ነው። ግን ንስሐ ከዛ ያልፋል፣ ከዛ ያልፋል። ለምንድን ነው ከዛ ያልፋል ያልኳችሁ? እንድትረዱት ነው በደንብ። ጌታ አሁን ቅድም ያነበብነው የርዕሳችንን እንዳያችሁት ሁሉን ትቶ የማይከተለኝ የኔ ሊሆን አይገባውም ይላል። ሁሉንም የሚያስተው አምላክ ስለሆነ ሁሉን ትቶ የማይከተለኝ የኔ ሊሆን አይገባውም። ለምንድን ነው እንደዛ የሚለው ጌታ? ከሁሉና ከእርሱ ማን ይበልጣል? ከሁሉና ከእርሱ ማን ይበልጣል? እርሱ ይበልጣል አይደለም? የሆነ ነገር ከያዝን ወደ እሱ ማያመጣን የሆነ ነገር ካለ ያ ነገር ከማን በለጠ ማለት ነው? ከሱ በለጠ። ስለዚህ ያ ነገር ጣዖት ሆኗል። ከኔ ጋር ናችሁ? ከኔ ጋር ናችሁ? ስለዚህ ሁሉን ትቶ የማይመጣ የኔ ሊሆን አይገባውም። ያለውን ሁሉ የማይሸጥ ነው አንዳንድ የሚለው፣ ያለውን ሁሉ የማይሸጥ የእግዚአብሔርን ዋጋው አልገባንም ማለት ነው። የሌላ ነገር የሚያዘናጋን ከሆነ ወደ እግዚአብሔር ለመምጣት አልገባንም ጉዳዩ። እና ጌታ በግልጽ ይናገራል። ጠንከር ያደርገዋል ሁሉ፣ አባትም ቢሆን እናትም ብትሆን ሚስትም ብትሆን ወንድም ቢሆን ምንም ነገር ቢሆን፣ እኛ እንደውም ገንዘብ ይሄ የተለያዩ ነገሮች career ምናምን ምናምን እያለን ነው ወደ እግዚአብሔር ማንመጣው። ይሄን ሳላደርግ ይሄን ሳላደርግ እንደዚህ ሳላደርግ እንደዚህ ሳልገባ እንዲህ ሳልሆን፣ ይሄ ምንድን ነው? ስጋ ነው መንፈስ ነው? ስጋ ነው መንፈስ ነው? ስጋ ነው። ስለዚህ በስጋ ምክንያት ወደ እግዚአብሔር አንመጣም፣ አልገባንም ጉዳዩ። ጌታ ግን ምን አለ? ሁሉን ትቶ የማይመጣ ቢኖር የኔ ሊሆን አይገባውም። በልባችን ከሁሉ ማስበለጥ መቻል አለብን። ስለዚህ ንስሐ ማለት አቅጣጫ ለውጥ ነው። ሕይወታችን፣ ነፍሳችን፣ ማንነታችን፣ ሁለመናችን ወደ ማ ሲዞር? ወደ እግዚአብሔር ሲዞር፣ የምንፈልገውን ነገር የምንጠማውን ነገር ስናውቅ ስንረዳ፣ የዛን ጊዜ ይህንን በእውነት ንስሐ ገብተናል። በእውነት ንስሐ ገብተናል። እስከዛ ድረስ ግን ዝም ብለን ነው እንትን የምንለው። በልባችን ከክርስቶስ ሌላ ምን አለኝ ማለት ካቃተን እና እስቲ አሁን እናንተ ማትቆርቡበትን ምክንያት ብዙ አለ አይደለም? የፈጠርናቸው ምን ያልናቸው ይሄ ሁሉ እኮ ከማን እየለየን ነው? ከእግዚአብሔር እየለየን ነው። ከኔ ጋር ናችሁ? ጠንከር ያለ ትምህርት የምንሰጣችሁ ህይወት እንድታገኙ ነው። እና ሁሉን ትቶ ያለው ጌታ ለዛ ነው። እና እንግዲህ እያንዳንዳችን ልብ ጋር ይመጣል። ምንድን ነው ይሄ ሰው የሚፈልገው? እኔን ነው? እኔን ነው? በነገራችን ላይ እንደዛ ያለው ከሁሉ ስለሚበልጥ ነው። በነገራችን ላይ እሱን መርጠን አንጸጸትም። ከሁሉ ስለሚበልጥ ነው። ጌታ በምሳሌ ተናገረ። ምን አለ? መንግስተ ሰማያት ይህችን ትመስላለች አለ። ምንድን ነው ምሳሌ? ምንድን ነው የምትመስለው? በእርሻ መሃል መዝገብን ያገኘ ሰውን ትመስላለች። ያቺን መዝገብ ሲያገኛት ያለውን ሁሉ ሸጠና ያቺን መዝገብ ገዛት ይላል። ስለዚህ ያቺ መዝገብ ካለው ሁሉ ምን ብላለች? በልጣለች። ዋጋዋ ታላቅ ነው። ዋጋዋ ታላቅ ነው። ቅዱሳኑ የተረዱት ይሄን ነው። በነገራችን ላይ ሕይወታቸውን ሙሉ ስለሱ ብለው ሲኖሩ የተረዱት ነገር ይሄ ነው። በዚህ ምድር ሌላ ምንም ነገር የለም። እና ንስሐ ማለት እንደዚህ መመለስ ማለት ነው። ወደዚህ ሐሳብ መመለስ፣ ልቦናችንን ወደ እግዚአብሔር መመለስ፣ ዘላለማዊ መሆን፣ ይሄ ነው ንስሐ። ስለዚህ የህይወት ለውጥ፣ የአቅጣጫ ለውጥ፣ የ priority ምንድነው ዋጋ የምንሰጠው ነገር ለውጥ ያስፈልገናል። አለበለዚያ ነገሮች ታውረውብን እንቆያለን። አይገባንም፣ አይታይም። የመንፈስ ቅዱስን ነገር ሰማያዊውን ነገር በቃ ስጋ ሆነን ስላለ ስጋ ደግሞ መንግስተ ሰማያትን ሊያይ አይችልም፣ አይችልም። እና ንስሐ ማለት ይሄ ነው። ጌታ ሆይ አንተን ስከተል አልኖርኩም፣ ልቤ ካንተ ያስበለጠው ነገር አለ፣ ካንተ ያስበለጠው ነገር አለ። አንተ የምትለኝን አላደርግም፣ ንስሐ አልገባም። ለምን? የሆነ ነገር አንዳንድ ጊዜ ራሳችንም ሊሆን ይችላል። ራሱን እንኳን ነፍሱን እንኳን ባይተው ይላል። ራሳችን ማለት ኢጎአችን፣ ክብራችን፣ ምናችን ራሳችን እንኳን ከእሱ አስበልጠን ማለት ነው። እና በጣም መጠንቀቅ አለብን። እና ሁሉን ነገር ለእግዚአብሔር መተው መቻል አለብን። ሁሉን ነገር መሸጥ መቻል አለብን።
ልባችን ከዛ ጋር መላቀቅ መቻል አለበት እና ልባችን የእግዚአብሔር መናኸሪያ መሆን መቻል አለበት። ይሄ ነው ንስሐ። ይሄ ነው ንስሐ። ከዚህ ውስጥ ነው፣ በዚህ ውስጥ ሆነን ነው እግዚአብሔርን ስንፈልግ ከዛ በኋላ ኃጢአታችንን በሙሉ እያሰብን የምናለቅሰው፣ ያደረግነውን ክፋት ያደረግነውን። ግን ይሄንን ካላደረግን ግን እንደ transaction አለ አይደለም፣ እንዳልቀጣ እንዳለ እንትን እንድል የሚለው እንደሱ አይደለም። እግዚአብሔር ፍቅር ነው የሚፈልገው ከኛ ጋር፣ ሁለመናችን የሱ እንዲሆን ይፈልጋል። እግዚአብሔር ከኛ ጋር መዋሃድ ነው የሚፈልገው፣ አንድ መሆን ነው የሚፈልገው እና ይሄንን ነው ማለት ነው። ሌላው ስለ ንስሐ በነገራችን ላይ ቅዱስ ዮሐንስ መጥምቅም ጌታችን ኢየሱስ ክርስቶስም መጀመሪያ የሰበኩት ትምህርት ይሄ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ስትገቡ መንግስተ ሰማያትን ታዩዋታላችሁ። ከእኔ ጋር ናችሁ? ንስሐ ስትገቡ መንግስተ ሰማያትን ታዩዋታላችሁ። ልባችሁ ሲወስን ማለት ነው። አለበለዚያ ግን መንግስተ ሰማያትን አናያትም። የውስጥ ነገር ነው። መንግስተ ሰማያት ከሞት በኋላ የሚመጣ ምናምን እንዳይመስል በጣም ደጋግሜ እናገራለሁ። ጌታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት ሲጠይቁት ምንድን ነው ያላቸው? መንግስተ ሰማያት በመጠባበቅ የምትመጣ አይደለችም፣ በመካከላችሁ ናት። አንዳንድ አባቶች በውስጣችሁ ናት ይላሉ። በውስጣችን ናት። ስለዚህ በውስጣችን ሆና የተደበቀችብን ለምንድን ነው ስንል ንስሐ ስላልገባን ነው። ንስሐ ስላልገባን ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ስላልገባን ነው። ቅዱስ አውግስጢኖስ የሚባለው አባት ምንድን ነው ያለው? አንተን ፍለጋ ዞርኩ አለ። አንተን ፍለጋ ዞርኩ። አንዱ ሃይማኖት ስል ደግሞ ብዙ ሃይማኖት ለውጦ ነው መጨረሻ እውነተኛዋ ክርስትና የዛን ጊዜ የነበረችውን አንድ ቤተክርስቲያን የተቀላቀለው። ግን ብዙ ነገሮች አይቷል። አንዴ ፍልስፍና ውስጥ ሲገባ፣ አንዴ ዓለማዊነት ውስጥ ሲገባ፣ አንዴ ዝሙት ውስጥ ሲገባ፣ አንዴ ምንፍቅና ውስጥ ሲገባ፣ ተሽከርክሮ ተሽከርክሮ የሁሉ ማንን ፍለጋ ነበር? እግዚአብሔር ፍለጋ። የት ነው ያለው ብሎ ከውጭ ይፈልገው ነበር። በመጨረሻ አገኘው። የት ሲባል እኔ ውስጥ አገኘው አለ። ውስጡ አገኘው፣ ውስጡ አገኘው፣ ልቤ ውስጥ አገኘው አለ። ስለዚህ ከእግዚአብሔር ጋር የምትገናኙት በልባችሁ ውስጥ ነው። በነገራችን ላይ በልባችሁ ውስጥ ነው ከእግዚአብሔር ጋር የምትገናኙት። እግዚአብሔር ልባችሁ፣ ለዛ ነው ሰውነታችሁ ቤተ መቅደስ ነው፣ እኔ በእናንተ ውስጥ እኖራለሁ ይላል። በር የሚከፍትልኝ ቢኖር ምን እላለሁ? ምን ይላል? እገባለሁ፣ አብሬው እሆናለሁ፣ ምሳ እበላለሁ። ይሄ ሁሉ የምን ቤት ነው የሚያወራው? ስለ ልባችን ቤት ነው የሚያወራው። እና ልባችን ውስጥ ነው እግዚአብሔርን የምንገናኝ ነው። ስለዚህ የንስሐ ዋናነቱን የምናውቀው ሲጀመር ራሱ ክርስትናው ሲጀመር ንስሐ ግቡ ተብሎ ነው የሚጀመረው። ስለዚህ ጥምቀትም እንኳን ስንጠመቅ ንስሐ ግቡ ተብሎ ነው። መጀመሪያ ሐዋርያት ሲሰብኩ ንስሐ ግቡ እያሉ ከዛ ንስሐ የገባውን ይጠመቃል። ስለዚህ ለዛ ነው ማለት ነው። ሌላው እንድንረዳው የሚያስፈልገው ንስሐ ስጦታ ነው። ንስሐ ምንድን ነው? ስጦታ ነው። ምን ማለት ነው? እና ብፁዕ አቡነ ሽኖዳ እንድትረዱት ነው እሳቸው በቃ እንድትረዱት ስጦታ መሆኑን ማለት ነው። ስለማይገባ ነው። ምን አሉ? በሲኦል ያሉ ነፍሳት ከእናንተ ሕይወት አንዲት ሰከንድ ይፈልጋሉ። በሲኦል ያሉ ነፍሳት ከእናንተ ከኑሯችሁ ከሕይወታችሁ አንዲት ሰከንድ ይፈልጋሉ። ምን ለማድረግ? ለምን? ያ ስጦታ ስለሌላቸው። ብፁዕ አቡነ ሽኖዳ ነው ያሉት። ብፁዕ ቅዱስ አቡነ ሽኖዳ። እና ስጦታ እንደሆነ እንወቅ። ስጦታ አንድ ሌላ አባት ሲናገሩ ምን አሉ? አሁን እናንተ ፍርድ ቤት ሄዳችሁ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ ብላችሁ ብትናገሩ ምንድን ነው የምትባሉት? 5 ዓመት 10 ዓመት ስንት ነው የምትባሉት? ፍርድ ነው አይደል? በጣም እግዚአብሔር እኮ ምን እያለ ነው? ኑና ይሄን አጥፍቻለሁ፣ ይሄን ተናገሩ፣ ተወላችኋል፣ ቅጣት የለም፣ በነፃ ትሄዳላችሁ። ግን ያችን እንኳን ተናገሩ። ይሄን ማድረግ ማደርግ አለ በዚህ በምድር ቢሆን የሁሉ ወንጀል ሰርተህ ሰው ገድለህ ሰርቀህ የሁሉ ስራ ሰርተህ ፍርድ ቤቱ መተህ ከተናገርክ ሁሉ ይተውልሃል ይባል አድርገው ሰው ግን እኛ እናድርገው። ንስሐ ምንድን ነው? ስጦታ ነው። አንደኛ የመንፈስ ቅዱስ ስጦታ ነው። በብዙ ጊዜ መንፈስ ቅዱስ እኛን ወደ ንስሐ ለማምጣት ይጠራል። እኛን ወደ መንፈስ ቅዱስ ለማምጣት ይጠራል። ነገር ግን እኛ እናስቸግራለን በጣም። ሁለተኛው ደግሞ ያልኳችሁ እግዚአብሔር የሰጠን ስጦታ በዚህ ምድር ላይ ስንመላለስ ልንጠቀምበት የሚገባ ንስሐ አለመግባት ማለት ያንን ስጦታ አለመጠቀም። እንዲሁም ሌላ አባት ያሉትን ልንገራችሁ፣ ሌላ ቦታ የሰማሁት ነው። ንስሐ አለመግባት ማለት አንድ ሰው ንስሐ አለመግባት ማለት በቅርብ የሆነ ነገር ነው። እንዲያው የድሮ ሽጉጥ ታውቃላችሁ? ይሄ እንደዚህ የሚሽከረከር rifle ነው የሚባለው። ውስጡ እንደዚህ የሚሽከረከር ነገር አለ እና እዛ ውስጥ ጥይት ይገባበታል እና እያንዳንዱ ከዛ እየተሽከረከረ ነው የሚተኩስ። ትንሽ ሽጉጥ ናት፣ ግን እየተሽከረከረ ነው የሚተኩስ እና ጥይት ካለው ይተኩሳል። ጥይት ከሌለው ይሞክርና ከዛ ወደሚቀጥለው ይሞክራል። አላችሁ ንስሐ ለመግባት ማለት እንደዚህ ጭንቅላት ላይ እንደዚህ ሽጉጥ አድርጎ guess ማድረግ ማለት ነው። ከዛ አንዴ ግን ከመታው ትሞታላችሁ። ይሄ ማለት ነው የምትሞቱበትን ቀን ታውቃላችሁ፣ የምታልፉበትን ቀን ታውቃላችሁ። አታውቁም። ስለዚህ በምንድን ነው እየቀለድን ያለ ነው? እየተረዳችሁ example ኦቹ እንዲገባችሁ ነው። ንስሐ መግባት እንዳለብን፣ ንስሐ መመለስ እንዳለብን እና ንስሐ የግድ አስፈላጊ ነው። ሁለተኛው የንስሐ አስፈላጊነቱ ሁላችንም ኃጢአተኞች ነን። ኃጢአተኛ ያልሆነ ሰው የለም። እኔም ኃጢአተኛ ነኝ፣ ሁላችንም ኃጢአተኞች ነን። ዕለት ዕለት ምን እንላለን? በንስሐ እያለቀስን እንመለሳለን። የእግዚአብሔር ጸጋ በዚህ በተጋድሎ ሕይወታችን በእግዚአብሔር ጸጋ እያደግን እየተቀደስን እየተቀደስን እንመጣለን። ግን ዕለት ዕለት ምን ማለት አለብን? ንስሐ መግባት አለብን። ምክንያቱም ትንሽ ዘነፍ ስትል ትንሽ ዞር ስንል እንመለሳለን። ዞር ስንል እንመለሳለን። ያለ ንስሐ ድህነት የለም። ያለ ንስሐ ድህነት የለም። አንድ ኃጢአት አለ። ትዝ ይላችሁ እንደሆነ ጌታ ይሄ ኃጢአት የማይሰረይ ኃጢአት የማይሰረይ ኃጢአት የማይሰረየው ኃጢአት ንስሐ ያለመግባት ኃጢአት ነው። ከእኔ ጋር ናችሁ? ሁሉም ኃጢአት ይሰረያል፣ ሁሉም ነገር ይተዋል። ንስሐ አለመግባት ግን አይተውም። አሁን ይሁዳ ያመለጠው ማለት ሕይወት ሳያገኝ የሞተው ንስሐ ስላልገባ የእግዚአብሔርን ምሕረት ስላላመነ እንጂ እሱ ራሱ ንስሐ ቢገባ ጌታን ክዶ ምን ያገኝ ነበር? ምሕረት ያገኝ ነበር። ተጠንቀቁ እንዳትፈርዱ ማንም ላይ። ምሕረትን ነው ሁል ጊዜ የምንለምነው። ቅዱስ ጴጥሮስ ግን ስቅስቅ ብሎ ስላለቀሰ እሱም እኮ ክዷል ክዷል። ግን ምሕረቱ ማግኘት ብቻ ሳይሆን የሐዋርያት አለቃነት እረኝነት እስኪሰጠው ድረስ ተመልሷል። ስለዚህ ኃጢአት ሁሉ ይሰረያል። ንስሐ አለመግባት ግን አይሰረይም አይሰረይም። እንዴት ንስሐ እንግባ ሲባል መጀመሪያው ኃጢአትን ማመን ነው። የመጀመሪያው ኃጢአትን ማመን ነው። አንዳንድ ጊዜ ይሄ ትዕቢተኞች ስንሆን ኃጢአት ሰርተን በቃ ማመን አንፈልግም።
ኃጢአትን ለማመን እውነቴን ልንገራችሁ፣ ኃጢአት ሳትሰሩ ሰርቻለሁ ብትሉ ይሻላችኋል። ኃጢአት ሰርታችሁ አልሰራውም ከምትሉ ከኔ ጋር ናችሁ። ኃጢአት ሳትሰሩ ሰርቻለሁ ብትሉ ምንድን ነው የሚለው እግዚአብሔር? አይዞህ ይሄ ኃጢአት አይደለም ነው የሚልሽ። ይሄ ኃጢአት አይደለም ነው የሚልሽ ወይ የሚላችሁ። ኃጢአት ሰርታችሁ ግን ካላወቃችሁ ያሳውቃችኋል። እያወቃችሁ በትዕቢት ምክንያት ከሆነ ግን ንስሐ ሳትገቡ ልትጠፉበት ትችላላችሁ። ስለዚህ ኃጢአትን ሰርቻለሁ፣ ኃጢአትን ማመን በጣም አስፈላጊ ነው። ከኔ ጋር ናችሁ? ኃጢአትን ማመን በጣም የመጀመሪያው ንስሐ መግባት የመጀመሪያው ኃጢአትን ማመን ነው። በድያለሁ፣ ኃጢአትን ሰርቻለሁ። ሁለተኛው የሰውን በደል መተው ነው። ይሄ የንስሐ አካል ነው። ለምንድን ነው ይሄ የንስሐ አካል የሆነው? በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ ምህረት ለማግኘት ምህረት ማድረግ ግድ ስለሆነ፣ ምህረት ለማግኘት ምህረት ማድረግ ግድ ስለሆነ በሌላ ሰው ላይ ይዘን ምህረት አናገኝም። ስለዚህ ከንስሐ አካል አንዱ ምንድነው? የሌላውን ሰው በደል መተው ነው። ሁል ጊዜ ሁል ጊዜ ለሰው ምህረትን ተመኙ። ክፉ ይሁን ገዳይ ይሁን ዘራፊ ይሁን ምንም ይሁን ሰው ነውና ምህረትን ተመኙ፣ መመለስን ተመኙ። እግዚአብሔር እንደዛ ስለሆነ ማለት ነው። እናንተም ቢበድላችሁ እንዲያው ክፉ ቢያደርግ ምን ቢያደርግ ምህረትን ተመኙ። ሳያውቅ ሊሆን ይችላል። ዓለም የተማረው አስተዳደግ ሊሆን ይችላል። የዛን ሰው ሁኔታ ስለማናቅ መፍረድ የኛ አይደለም። ስለዚህ ምህረትን ሁል ጊዜ እያሰብን የሌላውን ሰው ጥፋት የሌላው ሰው በደል መርሳት ያስፈልጋል። ሶስተኛው በጸሎት አንድ አባት ቅዱስ ኤፍሬም ያለ ጸሎት ንስሐ አለ ብሎ የሚያስብ በሰይጣን ተታሏል ይላል። ስለዚህ ተንበርክከን በእግዚአብሔር ፊት፣ ምክንያቱም አንዳንዱ ሰው እንዲሁ መጀመሪያ ከእግዚአብሔር ጋር ሳይነጋገር በእግዚአብሔር ፊት ሳያለቅስ አቤቱ ማረኝ ሳይል መጥቶ መናዘዝ የሚፈልግ ሰው ሊኖር ይችላል። እንደዚያ አይሰራም። መጀመሪያ ከእግዚአብሔር ጋር በጸሎት ምን ማለት አለብን? ንስሐ መግባት አለብን። የተሰበረ መንፈስ ያስፈልጋል። ካንተ ተለይቼ እያለ በእንባ ምህረትን መለመን ያስፈልጋል። ጥልቅ የሆነ እውነተኛ የንስሐ ጸሎት ያስፈልጋል። ዝም ብሎ ይቅር በለኝ ብቻ ሳይሆን ግን ጥልቅ የሆነ ጸሎት። እግዚአብሔር ኃጢአት ሰርታችሁ ተሰብራችሁ ስታለቅሱ ሲያይ ፍቅራችሁ ነው የሚገባው። አንድ ሰው ኃጢአት ሰርቶ በጣም የሚያለቅስ ከሆነ የሚያዝን ከሆነ እግዚአብሔርን በጣም ይወደዋል ማለት ነው። እግዚአብሔርን በጣም ይፈልገዋል ማለት ነው። ከእኔ ጋር ናችሁ? ግን ኃጢአት ሰርቶ ይቅር በለኝ ካለ ምንም ደንታ አይሰጠውም ማለት ነው። ስለዚህ ኃጢአትን አንደኛ ትልቅ ነገር መሆኑ፣ ክፉ መሆኑ፣ እኛን መግደሉ ብቻ ሳይሆን እኛ መሞታችን ያው ከእግዚአብሔር መለየት መሞት ስለሆነ ግን እግዚአብሔርን ስንወደው ደግሞ ይቅርታን እንለምናለን፣ እናለቅሳለን በእግዚአብሔር ፊት። እና አባቶቻችን በእውነቱ በእንባቸው ይታወቃሉ። በእንባቸው ይታወቃሉ። በጣም ያለቅሱ ነበር። ይህም ምንድነው? እግዚአብሔርን በመውደዳቸው እግዚአብሔርን በመፈለጋቸው የተነሳ ነው። ሁለት ነገሮች ልጨምርና ወደ ኑዛዜ እገባለሁ። ሌላው ደግሞ ቅድም ብዬዋለሁ፣ የተሰበረ መንፈስ ያስፈልጋል፣ ትህትና ያስፈልጋል ለንስሐ ማለት ነው። ይህ ምንም ነገር ብናደርግ የተሰበረ መንፈስ ከሌለን እንትን እግዚአብሔርን አያስደስትም ማለት ነው። ስለዚህ ትህትና ደግሞ የንስሐ አካል ነው። የኃጢአተኝነት ስሜት፣ እኔ ከማንም አልሻልም፣ ከሁሉ የባስኩ ነኝ፣ እኔ ብሎ ማሰብ። ቅዱስ ጳውሎስ እኔ የኃጢአተኞች ዋና ነኝ ይላል። ቅዱስ ጳውሎስ የኃጢአተኞች ዋና ነው። ያው ገዳይ ጠፋ፣ ግን ምን ይላል እሱ? እኔ የኃጢአተኞች ዋና ነኝ ይላል። ቅዱስ ነው እና ከሁሉ የባስኩ ነኝ ብለን ማሰብ መቻል አለብን፣ እንደ ቅዱስ ጳውሎስ ማለት ነው። ኃጢአተኝነታችን ሊሰማን ይገባል። ልናለቅስ ትህትና ያስፈልጋል ማለት ነው። ሌላ አባት ደግነትን፣ ምጽዋትን፣ የልብ መለወጥና ሰው ሌላውን ሰው በመርዳት ለሌላው ሰው በመስጠት የንስሐም አይነት እንዳለ ይናገራሉ። ከዚህ በኋላ በቤተክርስቲያናችን ወደ ካህን መተን እንናዘዛለን። ወደ ካህን መተን እንናዘዛለን። ይሄ በጣም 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 አስፈላጊ ነገር ነው። ከሚስጥረ ንስሐ ክፍል የሚደረግ እንደ ሚስጥር ነው። መናዘዝ መልካም ነው እና ብዙዎቻችን የሚከብደን እሱ ነው። በእግዚአብሔር ፊት ማን ያቅተዋል? በእግዚአብሔር ፊት ግን ሊከብድ የሚገባው በእግዚአብሔር ፊት ነው። ታውቃላችሁ፣ ሊከብድ የሚገባው በማን ፊት ነው? በእግዚአብሔር ፊት ነው። እኛ ግን የምንፈራው በማን ፊት ነው? በሰው ፊት ነው። ቅዱስ ኤፍሬም አንዲት ሴት መጥታ ምን አለችው? እንግዲህ ቅዱስ ነው፣ መነኩሴ ነው፣ በንጽህና የሚኖር ሰው ነው። ግን ያው ሰይጣን ደግሞ መፈተን ስለሚፈልግ አንዲት ሴት መጥታ በጣም ቆንጆ ናት፣ አብረን መኝታ ቤት እንግባ አለችው። ከዛ ምን አላት? እሺ አንቺ ደስ የሚልሽን መፈጸም እንችላለን፣ ግን መኝታ ቤት ከሚሆን አደባባይ እንሂድና አደባባይ ይቻላል አላት። ኧረ እንዴ አሳፍ እንዴ በሰው ፊት እንደዚህ እናደርጋለን በሰው ፊት ምናምን አለች። አንቺ ምንድን ነው ያላት? አንቺ በአደባባይ በሰው ፊት ካፈርሽ እንዴት በመኝታ ውስጥ በእግዚአብሔር ፊት አታፍሪም? እግዚአብሔር እያየሽ አታፍሪም ወይ ሲላት፣ የዛን ጊዜ ያው እሱም ቅዱስ ስለሆነ እግዚአብሔር ጸጋ በሱ ስላለ ልቧ ሲመለስ ስታለቅስ እና ወደ ንስሐ ስትገባ ሲመልሳት፣ እንዲሁ ቅዱሳን አባቶቻችን ፈታኙን መልሶ ንስሐ ያስገባዋል እና እንደዛ ሲያደርጉ እናያለን። ልንፈራ የሚገባን በማን ፊት ነበረ? በእግዚአብሔር ፊት ነው። መጀመሪያ ኃጢአቱን ስንሰራ ልንፈራ ይገባል። ኃጢአቱን ከሰራን በኋላ እንኳን እንዲሁ ትዝ ይላችኋል አይደለ? አንዱ ሰው መጥቶ ወደ ቤተክርስቲያን ምንድን ነው ያለው? አንደኛው ትዕቢተኛ ሆነ። ሮብ እኮ ጾማለሁ፣ ዓርብ ማነው በሳምንት ሁለት እጾማለሁ፣ መጸውታለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብሏል። ሌላ ቀራጩ ግን መጥቶ ኦ ጌታ ሆይ እኔ ቀና ብዬ ማየት እንኳን ያሳፍረኛል አለ። አያችሁ፣ ለምን ያፍራል? በእግዚአብሔር ፊት ያሳፍረዋል። እውነት እላችኋለሁ አለ ጌታ፣ ከፈሪሳዊው ከሚጾመው ያ ቀራጭ የበለጠ ጽድቅ አለው። ለምን? እግዚአብሔርን ምን ስለሚፈራ። እኛ ግን ማንን ነው የምንፈራው? ሰውን ነው የምንፈራው። ስለዚህ ለዚህ ራሱ ትልቅ ሕክምና ነው። በነገራችን ላይ ለዚህ በሽታ ራሱ ትልቅ ሕክምና ነው መጥቶ መናዘዝ። ግን ከዛም ባለፈ አንደኛ ነገር የምንናዘዝበት ምክንያት አባቶች ቅዱሳን አባቶች ተናግረውታል። በኑዛዜ ራሳችንን ስናራቁት፣ ነፍሳችንን ስናራቁት፣ ራሳችንን ስናዋርድ፣ የተሰበረ መንፈስ ሲኖረን እግዚአብሔር ጸጋውን ያበዛል። እግዚአብሔር ምን ያደርጋል? ጸጋውን ያበዛል። እግዚአብሔር ጸጋውን ይሰጣል። ስለዚህ በኑዛዜ በመናዘዝ በመናገር የሚገኝ ምን አለ ማለት ነው? ጸጋ አለ። ጸጋ ኃይልም አለ። አንዳንዶቻችን የሆነ ኃጢአት ውስጥ ገብተን የሆነ ኃጢአት ውስጥ ታስረን ያቃተን ከዛ መውጣት ያቃተን አለ። ከዛ መውጣት ያቃተን አለ።
ሄደን ስንናዘዝ እግዚአብሔር ጸጋውን ሰጥቶን ከዚያ አስወጣናል። እኔ ጋር ናችሁ? ኃይል እናገኛለን ከኑዛዜው፣ ከዛ በኋላ ደግሞ ከምንቀበለው ከቅዱስ ቁርባን። ሁለተኛው ደግሞ ይሄን ደግሞ ዋናው ነው ኃጢአት። ሶስተኛው ነገር ኃጢአት መንፈሳዊ ምንድን ነው? በሽታ ነው። በሽተኛ ደግሞ የት ነው መሄድ ያለበት? ሐኪም ቤት ነው መሄድ ያለበት። በሽተኛ ራሱን ማከም ይችላል። እንደዛ ነው። እኛ እኮ ኃጢአት ምን ብሎናል? ኃጢአት በባህሪው ያሳውራቸዋል። በነገራችን ላይ እውር ያደርጋቸዋል። ነገሮችን አጥርታችሁ እንዳታዩ ያደርጋቸዋል። ስለዚህ አጥርቶ የሚያይላችሁ ያስፈልጋል። አጥርቶ የሚያይላችሁ የሚመራችሁ። ይሄ ደግሞ ይሄንን ለማመን ራሱ ምን ያስፈልጋል? ትህትና ያስፈልጋል። ስለዚህ ወደ ካህኑ ስትመጡ ካህኑ መንፈሳዊ ሐኪም ነው። እናንተ አጥርታችሁ በኃጢአት ምክንያት በንስሐ ባለመግባት ምክንያት የማታዩትን እሱ አይቶላችሁ እሳቸው አይተውላችሁ ካህኑ ወደ መንግስተ ሰማያት የመምራት ኃላፊነት አለባቸው ማለት ነው ካህናት። ስለዚህ ሕክምና ነው። ከዛም በኋላ ደግሞ ማንኛውም ካህን ማንኛውም ቤተክርስቲያን ንስሐ ከገባችሁ በኋላ ኑዛዜ ካረጋችሁ በኋላ ምንድን ነው የምታደርጉት? ቅዱስ ቁርባን ትቀበላላችሁ አይደለም? ቅዱስ ቁርባን ደግሞ የመድኃኒቶች ሁሉ መድኃኒት ነው። የመድኃኒት ሁሉ መድኃኒት ነው እና ቅዱስ ቁርባን ደግሞ ብዙ ነገር ነው። ቅዱስ ቁርባን አሁን ጊዜ ስለሌለ ስለ ቅዱስ ቁርባን ወደ ውስጥ አልገባም። ግን ንስሐ ማነው አትናዘዙ ማለት አንድን በሽተኛ በሽተኛ ሆነ ሐኪም ቤት አትሄድ እንደማለት ነው። ከእኔ ጋር ናችሁ? ሰይጣን ስለማይፈልገው አንደኛ መሰበራችንን አይፈልገውም፣ የምናገኘውን መንፈሳዊ እርዳታ አይፈልገውም፣ ቅዱስ ቁርባን መቀበላችንን አይፈልገውም። ይሄን ሁሉ ማን አይፈልገውም? ሰይጣን አይፈልገውም። እና በብዛት ይሰራል ይሰራል፣ እዛ ያስቀምጠናል። አንዳንዴ በአእምሯችን ይመጣል። ለምን ሄደህ ትናዘዛለህ አንተ እዛ ሄደህ ትናንት ይላል። ከእኔ ጋር ናችሁ? እንደዛ የሚላችሁ ሄዳችሁ በረከት እንዳታገኙ ነው፣ ህይወት እንዳታገኙ ነው። እኔ በነገራችን ላይ በራሴ በህይወቴ ስላየሁት ነው ለውጡ ያገኘሁበትን በረከት ያገኘሁትን ህይወት የአይን መብራት የሰማያዊ ብርሃን ያላየሁትን ነገር አልናገርም። መጽሐፍ ቅዱሱ ይናገራል፣ አባቶቻችን ይናገራል። ግን እውነት መሆኑን ደግሞ በራሴ አይቼዋለሁ። እና ይሄ የህይወት መንገድ ነው። ስለዚህ ተመልሰን በተለይ ንስሐ ማንገባ መንፈስ ለመሆን ከምድራዊነት ለመላቀቅ ከስጋዊነት ለመላቀቅ ንስሐ ገብተን ስጋው ተቀብለን ህይወትን አግኝተን ተመልሰን መንፈስ መሆን መቻል አለብን። አለበለዚያ በስጋ እየተመላለስን መንግስተ ሰማያትን ልናያት አንችልም። ያስተማረን የገሰጸን የወደደን አምላካችን እግዚአብሔር የተመሰገነ ይሁን።